I don't know how I can help, but I
No problem. But I mean, now she wants to see doctor if she's okay or not, or she's sick. I
ሐኪም ቤት ያስፈልግሻለሽ ላግዝሽ ያለሽ ነው እሱ እኮ። Yeah.
She wanna see doctor?
Yeah.
Oh, okay.
ስምሽን ምን ነው? እኔ ልነግረልሽ ለኢትዮጵያዎት ሁሉ ሰዎቹ ያገር አለው ልነግረልሽ። ምን ነው ስምሽን? አንቺ ታውቂያለሽ ስምሽን? ስንት አመትሽ ነው እዛ ሀገር? ስንት አመትሽ ነው እህቴ? እዛ ሀገር ስንት አመትሽ ነው? ስምሽን ብትነግረኝ ጥሩ ነበረ። እኔ ሰው እንትን አድርገልሽ ነበርኩ እዚህ ጋር። ምን ነው ስምሽን? ብዙ ኢትዮጵያዎት ልጆት አለው ማውቃችን ላግዝሽ እ? She was very sick.
Doctor, that's why.
ኣሕዋተይ፣ እዛ ሰብ እዚኣ በጃኻትኩም ትፈልጥዋ እንተለኩም ኣብ ዱበይ ኣየርፖርት ኢና ረኺብና፣ ኢትዮጵያዊት እያ። ዝፈልጣ እንተሎ ይተሓባበራ። ንሕና ገያሾ ኢና። እዞም እንዳ ኣየር ዝሰርሑ እዮም ሓቲቶምና እሞኒ ትተሓባበርዋ። ሽማ ከዓኒ ነገረህነን ዘላ። ትፈልጥዋ እንተለኹም በጃኹም ተሓባበርዋ ኢትዮጵያውያን። ንሕና ገያሾ ኢና። እዛ ሓፍትና ኣደንጊጻትና ንእሽተይ እያ። በጃኻትኩም ቤተሰባ ክትረክብ ወይ ንብረታ ክትረክብ ትማሊ እያ መጺኣ። ስራሕ ነይራ፣ ካብ ስራሕ መጺኣ ከዓኒ ኣቑሑታን ፓስፖርታን ኣበይ ከም ዘሎ ኣይትፈልጥን እያ። ጫማ የብላን ከማን ዋላ ኣእጋራ ረእይዋ። ምሳና እያ ጠጠው ኢላ ዘላ። ክንሕግዛ ደሊና። ኣነ ቋንቋ ዓረብ ይኽእል እየ፣ ወላ እንግሊሽ እውን ንዛረብ ኣለና፣ ግን ትነግረና ኣይከኣለትን። ጥራይ ሓሚማ ኣላ። ደቀይ ኣበይ ኣለዉ፣ ንብረተይ ኣበይ ኣሎ፣ ፓስፖርተይ ኣበይ ኣሎ ትብል ኣላ። በጃኻትኩም ተሓባበርዋ ኢኹም። ኣሕዋተይ፣ እዛ ሰብ እዚኣ በጃኻትኩም ትፈልጥዋ እንተለኩም ኣብ ዱበይ ኣየርፖርት ኢና ረኺብና፣ ኢትዮጵያዊት እያ። ዝፈልጣ እንተሎ ይተሓባበራ። ንሕና ገያሾ ኢና። እዞም እንዳ ኣየር ዝሰርሑ እዮም ሓቲቶምና እሞኒ ትተሓባበርዋ። ሽማ ከዓኒ ነገረህነን ዘላ። ትፈልጥዋ እንተለኹም በጃኹም ተሓባበርዋ ኢትዮጵያውያን። ንሕና ገያሾ ኢና። እዛ ሓፍትና ኣደንጊጻትና ንእሽተይ እያ። በጃኻትኩም ቤተሰባ ክትረክብ ወይ ንብረታ ክትረክብ ትማሊ እያ መጺኣ። ስራሕ ነይራ፣ ካብ ስራሕ መጺኣ ከዓኒ ኣቑሑታን ፓስፖርታን ኣበይ ከም ዘሎ ኣይትፈልጥን እያ። ጫማ የብላን ከማን ዋላ ኣእጋራ ረእይዋ። ምሳና እያ ጠጠው ኢላ ዘላ። ክንሕግዛ ደሊና። ኣነ ቋንቋ ዓረብ ይኽእል እየ፣ ወላ እንግሊሽ እውን ንዛረብ ኣለና፣ ግን ትነግረና ኣይከኣለትን። ጥራይ ሓሚማ ኣላ። ደቀይ ኣበይ ኣለዉ፣ ንብረተይ ኣበይ ኣሎ፣ ፓስፖርተይ ኣበይ ኣሎ ትብል ኣላ። በጃኻትኩም ተሓባበርዋ ኢኹም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። በሚያሳዝን ቪዲዮ ነው የመጣሁት እና ውድ ቤተሰቦቼ ከመጀመሪያው አካባቢ እንዳሳየኋችሁ ቪዲዮዎቹን ቀርጻ የላከቻት ኤርትራዊ እህታችን ነች ማለት ነው። ወላሂ ኤርትራዊ እህት ወንድሞቻችን አላህ ይስጣችሁ። በዚህ አጋጣሚ እርዳታ ላይ መንገድ ላይ ኢትዮጵያዊ ሀበሻ አግኝተው በጣም ነው የሚተባበሩት፣ በጣም ነው የሚረዱን። ሁሉም ቦታ እርዳታ ላይ ብትሉ የትኛውም ኢትዮጵያዊ እርዳታ ከጠየቀ ኤርትራውያን አብረውን ከጎናችን ያሉ ሰዎች ናቸው እና አላህ ይስጣችሁ፣ ኸይር ጀዛችሁን አላህ ይክፈላችሁ ልል እወዳለሁኝ። አላህ ከእንደዚህ አይነት አደጋ ይጠብቀን። የስደት ትርፉ ይሄ ነው። ስደት ላይ ትለፋላችሁ፣ ትደክማላችሁ፣ 5 አመት፣ 6 አመት ከዛም በላይ ትቆያላችሁ። መጨረሻው ግን ወይ በሽተኛ ሆናችሁ ወይ እንደዚህ የአእምሮ ችግር ደርሶባችሁ ራሳችሁን ጥላችሁ ተጎሳቅላችሁ ብቻ ወይ የሆነ ነገር ሆናችሁ ነው። ወላሂ እኔ እንጃ አላቅም። ስደት ላይ አንዳንዴ ስደት አይኑ ይጥፋ ለምን ትላላችሁ ምናምን የሚባል ነገር አለ። እርግጥ ነው ከስንት አንዳንድ ህይወታቸው ተለውጦ ይሆናል። ግን አብዛኞቹ ካገኘነው ጥቅም በላይ ያጣነው ነገር ነው የሚበዛው እና ብቻ አልሐምዱሊላህ ሁሉም የፈጣሪ ውሳኔ ነው። እና ውድ ቤተሰቦቼ ባካችሁን ይችን በምስሉ ላይ የምታዩዋት ልጅ የምታውቋት ካላችሁ ዱባይ ኤርፖርት ውስጥ እንደምትገኝ ነው። እንደሰማችኋት ኤርትራዊኗ ምንም አይነት እቃ የላትም፣ ሀታ ጫማ እንኳን የላትም። እጇ ላይ የያዘችው የሆነ ፊስታል ነገር ነው። ትንሽ ብስኩት ነገር ይሁን ምን ይሁን አላቅም፣ ቢጫ እንትነች ትንሽ ማለት ነው። እጇ ላይ አይታችሁታል። እሱ ነው ያላት። ምንም ነገር የላትም፣ እቃ ምንም የላትም። ምን እንደሆነችም አትናገርም። ብቻ አይኗ ይንከራተታል። በጣም ነው የምታሳዝነው። ምን እንደምትፈልግ ባላቅም አይኗ በጣም ነው የሚንከራተተው። ስምሽ ማን ነው ብላ ጠይቃት ነበረ። ለኢትዮጵያዊ ወንድም እህቶች ስላስተላልፍ ስምሽ ማን ነው ብላም ጠይቃት ነበረ። ስሟንም መናገር አልቻለችም። ምንም ማድረግ የቻለችው ነገር የለም። ልጅቷ ስንት አመት ነው የቆየሽው ብቻ ስትላት እና የሆስፒታል እርዳታ ያስፈልጋል ብሎ በእንግሊዘኛ ተርጉማ ስትላት ብቻ ሆስፒታል እንዲወስዳት አዎ እና 6 አመት እዚህ ሀገር ቆይቻለሁ ብቻ የሚለው ነው። ስንት አመት ቆይሽ ስትላት 6 ብቻ ነው ያለችው። ከዛ ውጭ ስሟንም ምኗንም ምን እንደሆነችም ምንም ያወቀችው ነገር የለም። ምናልባት መልኳን አይታችሁ የምታውቋት ወይ በስራ ቦታ ሆናችሁ ወንድም ቤት እህትም ቤት ስትሄዱ ያያችኋት ወይ የሀገሯ ልጆች ወይ ዘመድ የሆናችሁ እባካችሁን share አድርጉትና አንድ ሰው ደርሶላት የሆነችውን እንዲጠይቃትና ሕክምና ከሆነ ሕክምና፣ ተጣልታ ከሆነ ገንዘቧን ምኗን ቀምተዋት ከሆነ እዚህ ሀገር ላይ 80084 ቢደወል ህጋዊ እስከሆናችሁ ድረስ ህጋዊ ሰው የሆነ ሰው ምንም ንብረታችሁ ምንም መወሰድ አይችልም፣ መስጠት ይቻላል። እና እባካችሁን ቪዲዮውን like፣ share እንድታደርጉት በአክብሮት እጠይቃችኋለሁኝ። ብንተባበራት ውድ እህቶቼ፣ ሁላችንም ስደት ላይ ነው ያለነው እና የእውነት በጣም ነው የምታሳዝነው። አይኗ ይንከራተታል፣ ወገቧን አስራለች። ሻርፕ ነገር ይመስለኛል በደንብ ነው ያሰረችው እና ቢያንስ ምን እንደሆነች እንኳን ማወቅ አልተቻለም። ብዙ ጠይቃታለች። ከአንድም ሁለት ሶስት ቪዲዮ ነው የቀረጸቻት ኤርትራዊያኗ፣ ግን ምን ለሷ ምንም መፍትሄ ልትሰጣት አልቻለችም። ብቻ አይኗ ይንከራተታል። የእውነት በጣም ነው አንጀቴን የበላችኝ። በቃ ምን እንደምትፈልግ ባይታወቅም አይኗ በጣም ነው የሚንከራተተው። በጣም ነው እየተዟዟረች የምታዩ። ያስፈራራታል ይሁን አስፈራርተው ነው እዛ ጋር የጣሏት ይሁን ምን ይሁን ምንም የሚታወቅ ነገር የለም። እና እባካችሁን ቪዲዮውን like፣ share አድርጉትና የሚረዳት ሰው እንደገኝ እላችኋለሁ። አላህ ከእንደዚህ አይነት አደጋ ይጠብቀን። አላህ ወጥቶ ከመቅረት ይጠብቀን፣ ይጠብቃችሁ። አላህ በሰላም እንደወጣን በሰላም ወደ ሀገራችን የምንመለስ ያደርገን ሁላችንንም። በጣም ነው የሚያሳዝነው። እንደዚሁም ደግሞ አንድ እህታችን ብቻ ከባድ ነው ወላሂ። በሰሞኑ ሳኡዲ አረቢያ ላይ ወድቃ የጭንቅላቷ ኦፕራሲዮን መደረግ አለበት ተብሎ ሐኪም ቤት የነበረች እህታችን የራያ ቆቦ ልጅም ህይወት አልፏል። እሷም እንደዚሁ እርዳታ ትፈልጋለች። ሬሳዋ ወደ ኢትዮጵያ የሚገባበት እና እንተባበራቸው። ሁሉንም እርዳታ የሚፈልጉ ናቸው እና ከጎናቸው እንቁምላችኋለሁ። ውድ ቤተሰቦች ቪዲዮ like፣ share፣ subscribe አድርጉልኝ። ወዳችኋለሁ። ሰላም ለህዝባችን፣ ሰላም ለሀገራችን ኢትዮጵያ። አላህ ከእንደዚህ አይነት ነገር እኔንም እናንተንም ይሰውረን እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።